ከአንድ ወር በፊት በአማራ ክልል ምዕራብ ጎንደር ዞን ከሚገኙት ኩመርና አውላላ መጠለያ ጣቢያዎች የደህንነት ስጋትና የአገልግሎት እጥረት እንዳለባቸው ገልጸው ለቀው የወጡትን 1000 የሚሆኑ ሱዳናውያን ስደተኞችን በዞኑ ውስጥ ወደሚገኝ ሌላ ቦታ ለማዛወር እየሰራ እንደሆነ በኢትዮጵያ የስደተኞችና ከስደት ተመላሾች አገልግሎት ለአሜሪካ ድምፅ አስታውቀዋል። በስደተኞች አገልግሎቱ የኩመር፣ የአውላላና የዓለም ዋጭ መጠለያ ጣቢያዎች አስተባባሪ አቶ ታምራት ደምሴ ለአሜሪካ ድምፅ በሰጡት ቃለ መጠይቅ የአካባቢውን የጸጥታ ሁኔታ ለማሻሻልም መንግስት የቻለውን ሁሉ እያደረገ ነው ብለዋል።
መንግስት አኳያ ጸጥታውን አስጠብቅላችኋለሁ፣ ተመልሳችሁ ወደ site ኣችሁ ግቡ የሚል ሀሳብ አለ። ጸጥታ የማስጠበቅ ኃላፊነት መንግስት እየተወጣ ነው ያለው፣ እየተጠበቁ ነው ያሉት። አሁንም ወደ 1 ኪሎ ሜትር ርቀው መጥተው የተለያየ አይነት ነገር እንዳይደርስባቸው በሚል መንግስት እየጠበቃቸው ነው ያለው። ግን ወደ ቦታችሁ ተመለሱና በዚሁ ልክ ጥበቃው ይደረጋል ተብለው ለመቀበል ፈቃደኝነት አላሳዩም።
የስደተኞቹን ቅሬታ መነሻ በማድረግም በምዕራብ ጎንደር ወደሚገኝ ሌላ ቦታ ለማዛወር እንቅስቃሴ መጀመሩን አስተባባሪው ተናግረዋል።
እዚህ ቦታ ላይ እነሱ አይ በቃ እዚህ መኖር አንችልም፣ እንደዚህ አንሆንም፣ security ውን ቢጠበቅልን ብለው የተለያየ አይነት ነገር complain ሲያደርጉ እኮ አዲስ site መርጠናል። ይሄ እንደዚህ አይነት የጸጥታ ችግርም ሊደርስባቸው አይችልም ተብሎ የታሰበ አንድ አፍጥጥ የሚባል ቦታ ላይ already site select ተደርጓል። አፍጥጥ የምትባል ቦታ።
በኩመር መጠለያ ጣቢያ እንደሚኖር የገለጸልን መሐመድ ኑር ኢብራሂም የሚባል ሱዳናዊ ስደተኛ በበኩሉ ከቅርብ ጊዜ ወዲህ የመንግስት አካላት ባደረጉት ጥረት የአካባቢው የጸጥታ ሁኔታ እየተሻሻለ መምጣቱን ተናግረዋል። ሌሎቹ ችግሮች ግን አሁንም ቀጥለዋል ይላል ይኸው አስተያየት ሰጪ።
አሁን ችግሩ ሁሉ ከ UN ነው። ምንም ነገር እዚህ አላደረግም። የጤና ጥበቃ የለውም። ብዙ ነገር ችግር አለ በባለ ገባ ምግብ አሁን ትንሽ ቀንሷል። ከበፊት የነበረ በጣም ቀንሶ የምግብ ራሱ 25% ቀንሷል። አሁን ችግር ያለው በዛ ቶሎ ብሎ ካልመጣ ምግብ ራብ ምናምን የታየ ነው ማለት ነው። መሬቱ ራሱ እኛ አውላላ ውስጥ ያለበት መሬቱ በጣም እንትን ከባድ ነው።
ከባድ ነው ማለት ምንድን ነው?
በጣም በጣም ለዝናብና ምናምን አይሆንም። መሬቱ እንደዚህ እንትን ጭቃ ነው። አሁን ራሱ ትላንትና ንፋስ አልተቻለም። ብዙ ቴንዳ የቀራ ቴንዳ ነበረ ወድቋል፣ ሁሉም በሙሉ ማለት ነው።
ድንኳኖቹ።
አዎ።
የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር ዩኤንኤችሲአር ከአንድ ወር በፊት ባወጣው መግለጫ 1000 የሚሆኑ የሱዳን ስደተኞች የጸጥታ ችግርና የአገልግሎት እጥረት ገጥሞናል በሚል ከአውላላና ከኩመር መጠለያ ጣቢያዎች ለቀው በመውጣት መንገድ ላይ ማረፋቸውን መግለጹ አይዘነጋም። ከመጠለያ ጣቢያ ወጥተው መኖሪያቸውን በጎዳና ዳር አድርገዋል ከተባሉ ስደተኞች አንዱ መሐመድ ሐሚድ ከኩመርና ከአውላላ መጠለያ ጣቢያዎች ለቀው የወጡት ስደተኞች ብዛት ዩኤንኤችሲአር ካስቀመጠውም በላይ መሆኑ ተናግረዋል። እስከ ዛሬ ቀን ድረስ ንጹሕ የመጠጥ ውሃ፣ ምግብና መጠለያ በሌለበት ጫካ ውስጥ እየኖርን እንገኛለን ያለው መሐመድ መጠለያዎቹን ከለቀቁ ወዲህ ለሚያነሷቸው ጥያቄዎች ከሚመለከታቸው አካላት ምላሽ ባለማግኘታቸው ባለፈው ሳምንት የረሃብ አድማ አድርገው እንደነበርም አውስተዋል።
Due to the problems that we are facing, we reached to the starving.
እየገጠሙን ባሉት ችግሮች የተነሳ የረሃብ አድማ አድርገናል። ሆኖም ከሚመለከታቸው ዓለም አቀፍ አካላት ምላሽ አላገኘንም። የስደተኛውንም የጤና ችግር በማሰብ ከ3 ቀናት በኋላ የረሃብ አድማውን አቆምን። ይኸውም ስደተኛው በምግብ እጥረትና እዚያ ባለው ሙቀት ምክንያት እየተሰቃየ ስለሆነ ነው።
ዩኤንኤችሲአር በቅርቡ ባወጣው መግለጫ ስደተኞቹ ያሉባቸውን ችግሮች እንረዳለን፣ ከስደተኞቹ ጋራም ውይይቶችን በማድረግ መፍትሄ ለመስጠት እየሰራን ነው ብለዋል። የኢትዮጵያ የስደተኞችና ከስደት ተመላሾች አገልግሎት የሥራ ባልደረባው አቶ ታምራት ደምሴ በምግብ አቅርቦት ረገድ ስለሚነሳው ቅሬታ በሰጡት ምላሽ ቀለብ የሚያቀርበው የዓለም ምግብ ፕሮግራም እንደሆነ ተናግረዋል። ድርጅቱ ለስደተኞች የሚያድለው ቀለብ ከለጋሾች ከሚገኘው የሀብት መጠን አኳያ ሊጨምርም ሊቀንስም እንደሚችል ያመለከቱት አቶ ታምራት ይህ ደግሞ በሁሉም መጠለያ ጣቢያዎች የሚተገበር አሰራር ነው፣ ይህንንም ለሱዳን ስደተኞች በግልጽ ነግረናቸዋል በማለት አብራርተዋል። ስደተኛው መሐመድ ሐሚድ በበኩሉ ከመጠለያ ጣቢያዎቹ የወጡት ስደተኞች ከሚመለከታቸው አካላት ጋር ውይይት ማድረጋቸውን አስረድቶ ሆኖም አጥጋቢ ምላሽ ስላልሰጡን በጥያቄያችን እንቀጥላለን ብለዋል።
We are demanding to be evacuated.
በቀጥታ እየጠየቅን ያለነው ከኢትዮጵያ አስወጥተው ወደ ሶስተኛ አገር እንዲያዛውሩን ነው። ይህ ካልተቻለ ወደ አገራችን ወደ ሱዳን መልሱን እያልን ነው። ለዚህም ምክንያቶች አሉን። ለአንድ ዓመት ያህል የጸጥታ ችግር ባለበትና ደህንነቱ ባልተጠበቀ አካባቢ ቆየን። በከባድ ሁኔታ ውስጥ አልፈናል።
እነርሱ ደግሞ ተመልሳችሁ ወደ መጠለያ ግቡ ይሉናል። ይህን አንቀበልም። አሁንም ጥያቄዎቻችን መመለስ አለባቸው በሚለው አቋማችን ጸንተናል። የዓለም አቀፉ ማህበረሰብና ብዙሃን መገናኛዎች ድምፃችንን እንዲያሰሙልን መልእክታችንን እያስተላለፍን ነው።
ዩኤንኤችሲአር በኩመር መጠለያ ጣቢያ 6000፣ በአውላላ ደግሞ 2000፣ በድምሩ 8000 ስደተኞች እንዳሉ ገልጿል። በሌላ በኩል በመጠለያ ጣቢያ ካሉት የሱዳን ስደተኞች በተጨማሪ 15,000 ሱዳናውያን ፍልሰተኞች የመኖሪያ ቪዛቸው እየታደሰ በአዲስ አበባ እየኖሩ መሆናቸውን የኢትዮጵያ የውጭ ጉዳይ ሚኒስቴር በቅርቡ አስታውቋል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን፣ አዲስ አበባ።